ሀገራዊ የገቢ እድገት በትውልድ ቅብብሎሽ እየተመራ ውጤት እንዲያስመዘግብ ታዳጊዎችን ማብቃት ጉልህ ድርሻ እንዳለው እሙን ነው። ሀገራችን የታክስና የጉምሩክ ቀረጥ እውቀት ያለው እንዲሁም ለማሸነፍ የሚተጋ ትውልድ ለማፍራት በማለምም የገቢዎች ሚኒስቴር ያዘጋጀው ሀገራዊ የታክስና ጉምሩክ ሕግ ተገዥነት ንቅናቄ አካል የሆነው የተማሪዎች የአሸናፊዎች አሸናፊ ጥያቄና መልስ ውድድር በዛሬው ዕለት ተካሂዷል።
ከአሁን በፊት የነበሩት ውድድሮችም እስካሁን የነበሩትም ከባድ ናቸው። እንደውም ከውድድር ውድድር ክብደቱ እየጨመረ መጥቷል። በማሸነፌ ደግሞ በጣም ደስ ብሎኛል።
በዛሬው ውድድር በአሸናፊዎች አሸናፊ ሁለተኛ ደረጃን ይዤ ነው ያጠናቀቅኩት። ደስ ብሎኛል በጣም።
ያው እንግዲህ ውድድሩ ሁላችንም እንደተመለከትነው ነበረ። ጭንቅ በጣም የተጠባበቀ፣ በጣም ፉክክር የነበረበት፣ በጣም ትግል የነበረበት ነበረ። ያው እንደዛ ከሚታገሉት፣ ከሚወዳደሩት፣ የተጨናነቁ ከነበሩት ተማሪዎች ደግሞ መካከል እኔ አንዷ ነበርኩኝ። ያው እንግዲህ እስካሁን ካለፍኩባቸው ውድድሮች ዛሬ ለየት የሚያደርገው ነገር አለ። ነገር ግን የድሬዳዋና የሀረሩንም አሸንፌ እዚህ በመጣሁበት ጊዜ እንደዚህ በጣም ጭንቅ ውድድር ሆኖ በብዙ መለያ ጥያቄዎች እንዲሁም ከዛሬ በባሰ ነበር የተለያየ ነው። ያው እንግዲህ ፈጣሪ ፈቅዶ የፈለገው ሆኗል። እኔም ሶስተኛ ወጥቻለሁ። ሶስተኛ ደረጃነት ነው ያጠናቀቅኩት። ብቻ በአጠቃላይ በጣም ደስ ይል ነበረ። በጣም ጥሩ ነበር።
በህብረተሰቡ ዘንድ የታክስ ግንዛቤን ለማስፋት መሰል የጥያቄና መልስ ውድድር የንቅናቄ ሁነቶች ድርሻቸው የጎላ መሆኑን አሸናፊ ተማሪዎቹ በማንሳት ሀገራችን በራሷ ገቢ ወጪዎቿ እንድትሸፍን ያግዛታል፣ ከኛም የሚጠበቀውን ሁሉ ለማድረግም ዝግጁ ነን ብለዋል።
የምንወዳደርበት ዓላማ በራሱ ደስ የሚል ነው። ማለት ስለ ታክስና ስለ ጉምሩክ ስለሆነ አንብበን የምንወዳደርበት ርዕስ ሀገራችንን ወደፊት ተረክበን የምናስተዳድርበትን መንገድ እንዲሁም ደግሞ ከታዳጊ ናት አሁን ያደጉ ሀገሮች ጋር ለመቀላቀል ደግሞ ስለ በማህበረሰባችን እንዲሁም ደግሞ በእኛ ውስጥ ያለውን ስለ ጉምሩክ እንዲሁም ስለ ቀረጥ፣ ስለ ታክስ ጭምር ያለውን አስተሳሰብ ለመቀየር እንድንችል ያደርገናል። ስለዚህ ከርዕሱ ጋር ደግሞ ስናይ ይበልጥ ደስታውን ይጨምረዋል።
መጀመሪያ አንድ ነገር ለመስራት እውቀቱ ወይም ደግሞ ግንዛቤ መኖር የመጀመሪያ ነገር ነው እና እሱን ለማግኘት ደግሞ ብዙም እድል አናገኝም ነበረ። ግን ውድድሩ ደግሞ ስለ ገቢዎች፣ ስለ ታክስ ያለኝን እውቀት እንዲያሳድግልኝ ሆኗል።
እውነቱን ለመናገር እኔ ከትምህርቱ ያለፈ እንዲህ ለ interview ብቻ ሳይሆን በጣም ብዙ ነገር አግኝቻለሁ። በቃ የአንድ ሀገር ችግሯ የሆነ፣ አንድ ሀገርን የሚያሳድጋት፣ አንድ ሀገርን የሚጥላት የሆነ የምትመሰረትበትን ነገር መሰረታዊ ነገሩን ማወቅ፣ ከዛ ያንን ነገር ደግሞ የምትቀርፊበትን ነገር ማወቅ፣ ያንን ነገር ደግሞ የምትለውጪበትን ነገር ማወቅ አንድ ቁልፍ ነገር ነው።
የገቢዎች ሚኒስቴር ግብር ለሀገር ክብር በሚል መሪ ቃል በሀገር አቀፍ ደረጃ ያስጀመረው የታክስ ንቅናቄ በርካታ አመርቂ ውጤቶች ተገኝቶበታል ያሉት ደግሞ በመድረኩ ላይ የተገኙትና ንግግር ያደረጉት የገቢዎች ሚኒስትሯ አይናለም ንጉሴ ናቸው። ሚኒስትሯ አክለውም በዚህና መሰል ንቅናቄ መሰረት የታክስ ሕጉ ተገዢ የሆነ፣ የታክስ ሞራል ያለውና ሌብነትን የሚጸየፍ ትውልድ ለማፍራት በማለም ነው እየሰራን የምንገኘውም ብለዋል።
ይህን ውድድር ስናደርግ በእያንዳንዱ ስራችን ውስጥ የታክስ ሞራል ያለው፣ ለታክስ ሕጉ ተገዢ የሆነ ትውልድ፣ ሌብነትን የሚጸየፍ ትውልድ መገንባት አለብን ብለን የምንናገረው እንደዚህ አንድ ተብሎ እየተቆጠረ የሚያድግ፣ ለሁሉም የማህበረሰብ ክፍልና ለመጪው ትውልድ የሚጋባ፣ በእውቀት ላይ የተመሰረተ አመራር ለመስጠት የሚያስችል እርሾ ለመጣል የሚያስችል ስራ እየሰራን መሆኑ በውል ሊወሰድ ይገባል።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን በሀገር አቀፍ ደረጃ በግብርና በጉምሩክ ቀረጥ ጉዳዮች ላይ የጥያቄና መልስ ውድድርን ማካሄዱ በርካታ የማህበረሰብ ክፍሎችና ግብር ከፋዮች ዘንድ መድረስና ግንዛቤ መፍጠር ከመቻሉ በተጨማሪ ሕግ ተገዥነትን ለማስፈን እየሰራ ላለው ስራ የጎላ ሚና እየተጫወተ እንደሚገኝ የጠቀሱት ደግሞ የጉምሩክ ኮሚሽነር አቶ ደበሌ ቃበታ ናቸው።
የግብር ለሀገር ክብር በሚል መርሃ ግብር በሀገራችን ከፍተኛውን የታክስና የጉምሩክ ሕግ ተገዥነት ስራን ለማረጋገጥ የሚያስችል በእነዚህ መድረኮች በርካታ ስራዎች የተሰሩ፣ በርካታ ውጤቶችም እንደዛው ተገኝተዋል። ከተገኙት በርካታ ውጤቶች መካከል ይሄ መድረክ ከፍተኛውን የሰው ኃይል ያንቀሳቀሰ ነው ማለት ይቻላል። በከተማም በገጠርም።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን በጋራ በግብርና በጉምሩክ ቀረጥ ዙሪያ ሲያካሂዱት የቆየው የ2016 ዓ.ም ጥያቄና መልስ ውድድር በ240 ትምህርት ቤቶች መካከል በደማቅ ሁኔታ ሲያካሂድ ቆይቶ በዛሬው ዕለት ፍጻሜውን ሲያገኝ ለእያንዳንዳቸው አሸናፊ ተማሪዎችም በየደረጃቸው ዘመናዊ ላፕቶፖች፣ ስልክና የገንዘብ ሽልማት በማበርከት